بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته.
حطيناه على اللوك تليفون على اللوك.
ወደ ቻናል ተከታታዮች እንዴት ናችሁ? በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አልአዝካር ወልአዳብ የተሰኘው ኪታባችን እንደቀጠለ ነው። ክፍል 10። እንግዲህ ካሁን በፊት በሩኩዕ ጊዜ፣ ከሩኩዕ ቀጥ ስንል፣ በስጁድም ጊዜ ይህን ሁሉ ተማምረናል። ዛሬ ደግሞ ቁጥር 15 ነው የምንማማረው። አተሸሁዱ ተሸሁድ ላይ ስንቀመጥ የምንለው ዱዓ ነው ማለት ነው። ጠይብ፣ እንግዲህ ተሸሁድ ላይ የመጀመሪያው ተሸሁድ ላይ የመጨረሻው ተሸሁድ ላይ የምንለው ማለት ነው። ተሸሁዱል አወልና ተሸሁዱል አኺር ላይ قال ቁጥር 1 قال النبي صلى الله عليه وسلم قولوا التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እና ይህንን በሉ አሉ። ተሸሁድ ላይ ስትቀመጡ ይህንን በሉ አሉ። እሺ እንግዲህ ተሸሁድ ላይ መጀመሪያውም ተሸሁድ ላይ ምሳሌ አሁን ዙሁር 40 ረክዓ ነው። መጀመሪያው ተሸሁድ ሁለቱ ረክዓ ላይ እንቀመጣለን፣ ይህንን እንላለን። መጨረሻ ላይም ደግሞ ይህንን እንላለን ማለት ነው። ይህ ግን እዚህ ላይ ሐዲሱ ግን ያው ረጅም ነው። እዚህ ጋር ግን ቆረጥ ተደርጎ ነው የመጣው ማለት ነው። አጠር ተደርጎ ነው የመጣው። ከዚህ በፊት ቁሉ ከማለታቸው በፊት ነቢ ዓለይሂ ሰላቱ ወሰላም ከዚህ በፊት ያለ ሐዲስ አለ ማለት ነው። እዚህ ጋር ግን ያው አጠር ተደርጎ ነው የመጣው። አብዱላህ ኢብኑ መስዑድ ያስተላለፉት ሐዲስ ነው። ምን ብለዋል አብዱላህ ኢብኑ መስዑድ? ቃለ አሉ ኩና ነበርን አሉ ነቁሉ እንል ነበር ቀብለ በፊት አዩፍረዳ ተመደንገጉ በፊት ዐለይና በእኛ ላይ አተሸሁዱ ተሸሁድ ከመደንገጉ በፊት እኛ እንል ነበር አሉ። ይሄ የሚለው እንግዲህ ከዚህ በፊት ያለ ሐዲስ ነው ማለት ነው። እዚህ ላይ የለም እንደምታዩት። እና ምናሉ እንል ነበር አተሸሁድ ተመደንገጉ በፊት ይሄ ተሸሁድ ተመደንገጉ በፊት እኛ ይሄን እንል ነበር አሉ። ምን ይሉ ነበረ? አሰላሙ ዐላ ላሂ ሚን ዒባዲህ ይሄን እንል ነበር አሉ። አሰላሙ ሰላም ዐላ ላይ አላህ በአላህ ላይ ይሁን ሚን ከዒባዲህ ከባሮቹ ብለው ይሄንን ዱዓ ያደርጉ ነበር። በአላህ ላይ ሰላም ይሁን ከባሮቹ ይሉ ነበር ማለት ነው። ከዛም አሰላሙ ሰላም ይሁን ዐላ ላይ ጅብሪል በጅብሪል ላይ ወሚካኤል በሚካኤልም ላይ ብለን ይህን እንል ነበር አሉ አብዱላህ ኢብኑ መስዑድ። ከዛም የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ፈቃለ አሉ ላ ተቁሉ አትበሉ አሏቸው ማለት ነው። ከለከሏቸው። አሰላሙ ዐላ ላሂ ሚን ዒባዲህ ይህን አትበሉ። አሰላሙ ሰላም ዐላ ላይ አላህ በአላህ ላይ ይሁን ሚን ከዒባዲህ ከባሮቹ በአላህ ላይ ሰላም ይሁን አትበሉ። ምክንያቱም ፈኢነ አላህ አላህ እኮ ሁወ እሱ አላህ አሰላሙ ሰላም ነውና እሱ የሰላም ባለቤት ነው። ሰላም የሚገኘው ከሱ ነው። ሰላም የምንጠይቀው ከሱ ነው አይደለም? ስለዚህ እሱ ሰላም ነው እና በአላህ ላይ ሰላም ይሁን ብላችሁ ይሄንን እንዳትሉ ብለው ከለከሏቸው ማለት ነው። ወላኪን ነገር ግን ቁሉ በሉ አሏቸው ማለት ነው። ይሄንን ማለት ነው። ይሄንን ተሸሁድ ይሄንን በሉ፣ ተሸሁድ ላይ ስትቀመጡ ይሄንን በሉ ብለው ያንኛውን ከለከሏቸው፣ ገሰጿቸው፣ አስተማሯቸው ማለት ነው። ምን አሉ? ቁሉ በሉ አተሕያቱ ሊላህ በሉ። አተሕያቱ ማላቂያዎች ሁሉ ሊላሂ ለአላህ ነው። አላህ የሚላቅበት ማላቂያዎች ሁሉ ማለት ነው። ክብር፣ ልቅና ማላቂያዎች ሁሉ ብለው አስቀምጡት ማለት ነው። አተሕያቱ ሊላህ ማለት ክብር፣ ልቅና ማላቂያዎች ሁሉ ሊላሂ ለአላህ ነው። ቁጥር ተቀምጧል። አይ ማለትም ጀሚዑ በአጠቃላይ አተዕዚማቲ ማላቂያዎች ማለት ነው። ሊላሂ ለአላህ ነው። ሙልከን በባለቤትነትም ወስቲሕቃቅን በተገቢነትም። ሙልከን አላህ ባለቤት ነው፣ የሁሉ ባለቤት ነው፣ የሁሉ ተቆጣጣሪ ነው። ስለዚህ በባለቤትነትም በተገቢነትም ለአላህ ነው የሚገባው። ማላቂያዎች ሁሉ የሚላቁበት ነገራቶች ሁሉ ለአላህ ነው የሚገባው። ማላቂያዎች ስንል ምንድን ነው? ምሳሌ ሩኩዕ፣ ስጁድ ለሌላ አካል እናደርጋለን እንዴ? አናረግም። ሶላትም ሩኩዕ፣ ሱጁድ እንዲሁም ደግሞ መተናነስ ለማን ነው የሚገባው? ለአላህ ነው። ስለዚህ መፍራት ይህ ሁሉ ለአላህ ነው የሚገባው። እነዚህ ሁሉ ማላቂያዎች ናቸው።
ስለዚህ አላህን እሱን መፍራት፣ ለሱ መተናነስ፣ እንዲሁም ደግሞ ሩኩዕ ስናደርግ ጎንበስ ስንል፣ ቀና ስንል፣ ይሄ ሁሉ ለማን ነው የሚገባው? ለአላህ ነው እንጂ ለፍጡራን አይገባም። ይሄ ሁሉ ማላቂያዎች ናቸው ማለት ነው። እና ማላቂያዎች ሁሉ ለአላህ ነው የሚገባው ማለት ነው። እሺ፣ ወሰለዋቱ እንዲሁም ሰላት አምስት አውቃት ሶላት ተብሏል። አምስት አውቃትም ሶላት ለአላህ ነው የሚገባው። ወሰለዋቱ ማለት እዚህ ላይ አምስት አውቃት ሶላት ነው ተብሏል። በሌላም ሲቀመጥ ደግሞ እዚህ ላይ ተብራርቷል። أي ማለትም جميع በአጠቃላይ الدعوات ጥሪዎችም ተብሏል ማለት ነው። ሁሉም ጥሪዎች ለአላህ ነው ብለዋል። أي ማለትም جميع በአጠቃላይ الدعوات ጥሪዎች لله ለአላህ ነው፣ ملكا በባለቤትነትም واستحقاقا በተገቢነትም ለአላህ ነው የሚገባው። ሁሉም ጥሪዎች ዱዓዎች ሁሉ ሌላን አካል ድረሱልኝ፣ አድርጉልኝ፣ ስጡኝ አንልም። አላህን ነው የምንለምነው አይደለም። ጥሪዎች ሁሉ በአጠቃላይ ለአላህ ነው ማለት ነው። እና አምስት አውቃትም ሶላት ተብሎ ተፈስሯል። በዚህም ተፈስሯል ማለት ነው። أي ማለትም جميع በአጠቃላይ الدعوات ጥሪዎች لله ለአላህ ነው፣ ملكا በባለቤትነትም واستحقاقا በተገቢነትም፣ والطيبات እንዲሁም መልካም ነገሮች ሁሉ لله ለአላህ ነው። أي ማለትም الأعمال ስራዎች፣ الطيبة መልካም ስራዎች ማለት ነው። الأعمال ስራዎች፣ الطيبة መልካም ስራዎች لله ለአላህ ነው፣ ملكا በባለቤትነት واستحقاقا በተገቢነትም ለማን ነው የሚገባው? ለአላህ ነው የሚገባው። ከንግግርም ከተግባርም መልካም ነገር ሁሉ ለአላህ ነው። አላህ መልካም ነገርን ነው የሚቀበለው፣ መጥፎን ነገር አይቀበልም። ስለዚህ መልካም ነገሮች ሁሉ ለአላህ ነው። السلام ሰላም፣ عليك ሰላም ባንተ ላይ ይሁን፣ أيها አንተ፣ النبي አንተ ነብይ ሆይ፣ ورحمة እንዲሁም ረሕመቱ እዝነቱ፣ الله የአላህ እዝነት ረሕመቱ በአንተ ላይ ይሁን፣ وبركاته እንዲሁም በረከቱ ረድኤቱ በአንተ ላይ ይሁን አንተ ነብይ ሆይ እያልን ነው ማለት ነው። ይህንም በነብያችን ላይ ዱዓ እያደረግን ነው። السلام علينا ስንል ደግሞ በራሳችንም ላይ ዱዓ እያደረግን ነው ማለት ነው። السلام ሰላም፣ علينا ሰላም በእኛ ላይ ይሁን፣ وعلى ላይ عباد ባሮችም ላይ፣ الله በአላህ ባሮችም ላይ፣ الصالحين በደጋጎች በሷሊሆች ላይ የአላህ ሰላም በሳቸው ላይ ይሁን፣ በእኛም ላይ በሳቸው ላይ ይሁን። أشهد መሰክራለሁ፣ أن لا የለም ብዬ፣ إله አምላክ፣ إلا ቢሆን እንጂ፣ الله አላህ ብቻ ቢሆን እንጂ፣ በሐቅ በእውነት የሚገዙት አምላክ ደግሞ አላህ ብቻና ብቻ ነው። لا إله إلا الله لا የለም፣ إله አምላክ የለም፣ إلا ቢሆን እንጂ አላህ አላህ ብቻ ቢሆን እንጂ በሐቅ በእውነት የሚገዙት አምላክ አላህ ብቻ ነው። በውሸት ግን ሞልቷል። በሐቅ በእውነት ግን የሚገዙት አምላክ አላህ ብቻና ብቻ ነው። وأشهد እመሰክራለሁ፣ أن እኮ محمدا ሙሐመድ እኮ عبده ባሪያው ናቸው፣ የአላህ ባሪያና ورسوله የአላህ መልእክተኛ ናቸው ብዬ መሰክራለሁ ሙሐመድ صلى الله عليه وسلم። እና ይህንን በሉ አሉ የአላህ መልእክተኛ ነቢ عليه الصلاة والسلام። ስለዚህ ተሸሁድ ላይ ስንቀመጥ ይህንን እንላለን ማለት ነው። ተሸሁዱል አወል ላይም ተሸሁዱል አኺር ላይ። ስለዚህ እና እንግዲህ ተሸሁዱል አወል ምንድነው? ተሸሁዱል አወል ላይ ስንቀመጥ ይህንን እንላለን። ተሸሁዱል አኺር ላይም ይህንን እንላለን። ተሸሁዱል አወል ተሸሁዱል አኺር ምንድነው? አርካን ነው፣ ምሰሶ ነው። ከሶላት አርካኖች አንዱ ነው። ምሳሌ ተሸሁዱል አኺር ላይ ተሸሁድን ሳንቀራ ረስተን ብናሰላምት ሰላታችን ይበላሻል ማለት ነው። ሰላታችን ይበላሻል። ምክንያቱም የመጨረሻው ተሸሁድ ምንድነው? አርካን ነው፣ ምሰሶ ነው፣ የሰላት ምሰሶ ነው ማለት ነው። ከሰላት አርካኖች አንዱ ነው ማለት ነው ተሸሁዱል አኺር። ተሸሁዱል አወል ደግሞ ምንድነው? ዋጅባት ነው፣ ዋጅብ ነው ማለት ነው። ሁለቱም እኮ ግዴታ ናቸው። ሁለቱም አርካንም ሆነ ዋጅብም ሆነ ግዴታ ናቸው። ግን ምሳሌ የሁለተኛ የመጀመሪያው ተሸሁድ በስጁድ ሰሁ መጠገን እንችላለን ማለት ነው። ምሳሌ እኔ መግሪብን እየሰገድኩ ሳለ የመጀመሪያውን ተሸሁድ ሳልቀራ ተነሳሁኝ፣ ወደ ሶስተኛው ረካ ተነሳሁኝ ረስቼው። ግን በሶስተኛው ላይ ተሸሁድን ተቀራሁ በኋላ ከማሰናበቴ በፊት ከማሰላመታችን በፊት ሁለት ጊዜ ስጁድ ካደረግን በኋላ አተህያቱን እንቀራለን፣ ከዛ እናሰላምታለን ማለት ነው። ያ ተጠገነ ማለት ነው። እንግዲህ ይጠገናል፣ መጠገን እንችላለን ማለት ነው። ረስተነው ከተነሳን የመጀመሪያውን ተሸሁድ ማለት ነው። ያንኛው ግን ተሸሁዱል አኺር ያ እንትን ነው፣ ምንድነው? አርካን ነው። ያው ሰላታችን ይበላሻል ማለት ነው። እሱን አውቀንም ሆነ ረስተንም ሆነ ካሰላመትን ማለት ነው። ግን የመጀመሪያውን ተሸሁድ ረስተን ተንስተን ከቀጠልን ሰላታችንን በመጨረሻው ላይ ከማሰላመታችን በፊት በስጁድ ሰህው ማጠገን እንችላለን ሰላታችንን ማለት ነው። ስለዚህ እና ይሄን ይመስላል።
ሙተፈቁን ዐለይሂ ነው። ቡኻሪና ሙስሊም ዘግበውታል። እና ስለ ሰላት ደግሞ እንትንን ቅሩት፣ ሹሩጡ ላኢላሃ ኢለላህ በጣም ወሳኝ የሆነ ኪታብ ነው። እዛ ላይ በሰፊው አለ። እዛ ላይ በሰፊው አለ። ይሄም ሐዲስ እዛ ላይ አለ፣ በሰፊው ነው እዛ ያለው በትንታኔ ስላለ ሹሩጡ ላኢላሃ ኢለላህን ቅሩ ማለት ነው። አፈን ሹሩጡ ሶላትን ማለት ነው። ሹሩጡ ሶላትን አውርዳችሁ በደንብ ተማሩ። ሐቂቃ ስለ ሰላታችን ማወቅ አለብን። ስለዚህ እሱን አውርዳችሁ በደንብ ተማሩ። በዝርዝር እዛ ላይ አለ ማለት ነው። ሰላታችንን ጥንቅቅ አድርገን እንድናውቅ ከፈለግን ሹሩጡ ሶላትን መቅራት አለብን። ቀጣይ ቁጥር 2፣ ቃለ አሉ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። ቁሉ በሉ አሉ። እንግዲህ መጨረሻ ላይ ደግሞ ይህን እንላለን። ከማሰላመታችን በፊት ይህን እንላለን። ተሸሁድ ካልን በኋላ ደግሞ በነቢያችን ላይ ሰለዋት እናወርዳለን ማለት ነው። ቃለ አሉ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። ቁሉ በሉ አሉ። አላሁመ አላህ ሆይ፣ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂመ ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። አላሁመ ባሪክ ዐላ ሙሐመድን ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂመ ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይህንን እንላለን መቼ? ከማሰላመታችን በፊት ማለት ነው። ልክ ተሸሁድ እንላለን። ከዛም በኋላ ይህንን ደግሞ ተህያቱን ይህንን እንላለን ማለት ነው። በነቢያችን ላይ ሰለዋት እናወርዳለን። ጠይብ፣ ቁሉ በሉ፣ አላሁመ አላህ ሆይ፣ ሰሊ ሰለዋት አውርድ፣ ዐላ ላይ ሙሐመድን በሙሐመድ ላይ፣ ወዐላ ላይ አሊ ቤተሰቦችም ላይ፣ ሙሐመድን በሙሐመድ ቤተሰቦችም ላይ ሰለዋትን አውርድ። ከማሊክ ሶለይተ ሰለዋት እንዳወረድከው፣ ዐላ ላይ ኢብራሂም በኢብራሂም ላይ፣ ወዐላ ላይ አሊ ቤተሰቦችም ላይ፣ ኢብራሂም በኢብራሂም ቤተሰቦችም ላይ፣ በኢብራሂም ላይ በኢብራሂም ቤተሰቦችም ላይ ሰለዋት እንዳወረድከው በሙሐመድም ላይ በሙሐመድ ቤተሰቦችም ላይ ሰለዋትህን አውረድ። ኢነከ አንተ እኮ ሐሚዱን ምስጉንና መጂድ ላቅ ያልክነህ፣ የተላክነህ፣ ላቅ ያልክነህ። አላሁመ አላህ ሆይ፣ ባሪክ በረከትህን ረድኤትህን አውርድ፣ ዐላ ላይ ሙሐመድን በሙሐመድ ላይ፣ ወዐላ ላይ አሊ ቤተሰቦችም ላይ፣ ሙሐመድን በሙሐመድ ቤተሰቦችም ላይ አውርድ። ከማልክ ባረክተ በረከትህን ረድኤትህን እንዳወረድከው ዐላ ላይ ኢብራሂም በኢብራሂም ላይ፣ ወዐላ ላይ አሊ ቤተሰቦች ኢብራሂም በኢብራሂም ቤተሰቦች ላይ፣ በኢብራሂም ላይ በኢብራሂም ቤተሰቦችም ላይ በረከትህን ረድኤትህን እንዳወረድከው በሙሐመድም ላይ በሙሐመድ ቤተሰቦችም ላይ ረድኤትህን በረከትህን አውርድ። ኢነከ አንተ እኮ ሐሚዱን ምስጉንና መጂድ ላቅ ያልክነህ አላህ ሆይ ብለን ይህንን ዱዓ እናደርጋለን ማለት ነው። ሰለዋት እናወርዳለን። رواه البخاري፣ ይሄ ቡኻሪ ዘግበውታል። እንግዲህ ይህንን ካልን በኋላ ደግሞ ሌላ ዱዓ አለ ማለት ነው። እሱን ደግሞ በቀጣይ እንማማራለን። ብዙ ዱዓዎች አሉ። ይሄን ካልን በኋላ ሰለዋት ካደረግን በኋላ ደግሞ የሚባል ዱዓ አለ። ከዛም እናሰላምታለን ሰላታችን። ምን እንላለን? አላሁመ አላህ ሆይ፣ አላሁመ ኢኒ አዑዙ ቢከ ሚን ዐዛቢ ጀሀነም ወሚን ዐዛቢል ቀብር ወሚን ፊትነቲል መሕያ ወልመማት ወሚን ሸሪ ፊትነቲል መሲሒ ደጃል። ይሄ ሁሉ እንላለን። ብዙ ዱዓዎች አሉ። ወደፊት ኢንሻአላህ እንማማራለን። ይሄን ብለን እናሰላምታለን ሰላታችንም ማለት ነው። ግን ከማሰላመታችን በፊት ምን ማለት አለብን? ይህንን ማለት አለብን። በነቢያችን ላይ ሰለዋት ማውረድ አለብን። ከዛም ደግሞ የሐፈዝናቸውን ዱዓዎች እንላለን ማለት ነው። ኢንሻአላህ ወደፊትም ያሉ ዱዓዎች አሉ፣ እሳቸው እንማማራለን በአላህ ፍቃድ። ዛሬ እነዚህ ሁለቱን ተተማማርን ኢንሻአላህ ይበቃናል። በቀጣይ ክፍል እስከምንገናኝ ደህና ሁኑ። ስህተት ካለኝ የሚያረማችሁኝ ኢንሻአላህ ቀጣይ ቁጥር 16ን እንማማራለን። እና እነዚህ በጣም ወሳኝ ነው ለመሐፈዝ ሁሉንም እንሞክር። አላህ ደግሞ ጠቃሚ እውቀት ያድርግልን፣ በጭንቅላታችን የምንይዘው አላህ ያድርገን። ሐቂቃ ማለት ነው። ደስ ይላል መሐፈዝ፣ በጣም ነው ደስ የሚለውና እስኪ ለመሐፈዝ እንሞክር ሁላችንም ዱዓ እያደረግን፣ ለእኔም ዱዓ አድርጉልኝ። አላህ ጠቃሚ እውቀት እንዲያደርግልን ለሁላችንም አላህ ጠቃሚ እውቀት ይስጠን፣ በዱንያም በአኼራም የሚጠቅም ያድርግልን እህቶቼ። ሀዛ ወላሁ አዕለም። ስህተት ካለኝ እረሙኝ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ።